ሁላችንንም በሚያስብል ደረጃ እንደ ሻማ ቀልጠው በድንግዝግዝ ሕይወት ላይ ብርሃን የሆኑን፣ 9 ወር በሆዳቸው ከዛም በጀርባቸው፣ በሕይወት እስካሉ ደግሞ በልባቸው ሌት ተቀን የተሸከሙን፣ ብዙ ዋጋ ከፍለው ያሳደጉን እናቶች አሉን። እናትነት እንዲህ ነው ተብሎ መደምደሚያና መቋጫ የሌለው፣ ከምክንያት ያልተነሳ ፍቅር ማየት ለፈለገ እናት አንዷ ማሳያ ናት። ይህንን ስላችሁ ከመወለድና በደም ከመተሳሰር ባለፈ እናት የሆኑ እልፍ መሆናቸውን ባለመዘንጋት ነው። በተለይ እንዳስተዳደጋችን ከሆነ ጎረቤቱ፣ የመንደሩ ሰው በሙሉ ከገዛ ልጁ ባልተናነሰ ማንኛውንም ልጅ ወላጅ ሆኖ ሲመክር፣ ጥፋት ሲያጠፋ ቢያየው ሳይቀጣው የማያልፍ የለም። እኔ ባደግኩበት የልጅነት አስተዳደግ ውስጥ ጎረቤቶቼ እየቀጡኝና እየገሰጹ አሳድገውኛል። ዛሬ ላለንበት ማንኛውም የህይወት ከፍታ ሆነ ውድቀት አስተዳደጋችን የራሱ አስተዋጽኦ እንዳለውም ይታወቃል። ከጠንካራ ጎናችን ጀርባ ግን በመልካምነት ያነጸን ውድ የእናትነት መዳፍ አለ። ብዙ መልካም የምንላቸውን ነገሮች በእናት መሰየማቸው ለዚህ አንዱ ማሳያ ነው ብዬም አስባለሁ። ለዛሬ በሚኖረን ቆይታችንም ምልከታዬን ለመከተብ ማሰቤ በትላንትናው ዕለት ተከብሮ የዋለውን የእናቶች ቀን በማስመልከት ነው። በየ social media ው ላይ መልካም የእናቶች ቀን በማለት ሁሉም በሚያስብል ደረጃ የእናቱን ፎቶ እዚህም እዚያም ለጥፎ ይታያል። በእርግጥ ለእናት አንዲት ቀን በስሟ ተሰይሞ መከበሩ ሲያንስባት እንጂ አይበዛባትም። በርካታ እናቶች በደስታ ሲፍነከነኩ በየ social media ው ማየትም የተለየ ስሜት መፍጠሩ አይቀሬ ነው። በጣም የገረመኝና ቀልቤን የገዛው ግን አንድ ፎቶ ነበር። በሰፈራችን በቅርበት የማቀው አንድ ልጅ የእናቱን ትከሻ የሙጥኝ ብሎ በማቀፍ ጉንጯን እየሳመ እንኳን የእናትን ልብ ጨካኝ ሰውን እንኳን አንጀት ሊበላ የሚችል አባባሎችን ከፎቶ ጋር ለጥፎት ነበር። በእርግጥ ሌላው ሰው ቢመለከት ለእናቶች ቀን ያውም በጣም ለሚወዳት እናቱ መልካም ምኞቱን እየተመኘ ነው ብሎ የተለመደ like ኡን ሰጥቶት ያልፍ ነበር። ለእኔ ግን ከዛ የተለየ ስሜት ነበር የፈጠረብኝ። ለእናቱ የየዕለት የለቅሶና የስቃይ ምክንያት የሆነ፣ እናቱን በሰዎች ፊት አንገት እንድትደፋ ያደረጋት፣ ለአንዲት ሰዓት እናቱን ማክበር ያቃተው፣ ሰዎች ተስማምተው ያጸደቁትን ቀን ከእናቱ በላይ ማክበሩ ነበር እኔን የገረመኝ። እንደ ልጅ የተከፈለለትን ዋጋ ቀሊል አድርጎ መልካም የእናቶች ቀን ብሎ መለጠፍ ዋጋው አይገባኝም። ስንት እናቶች ይሆኑ በየጓዳቸው ደም እያነቡ ለእናቶች ቀን በፎቶ መነሻ ሰበብ ፈገግ ቢሉ ደስታን እንደሰጠናቸው ሁሉ ፈገግታቸውን በየ social media ው ላይ አጋርተን ሰው ያደረገው አይቅርብኝ በሚል ስሜት like የምንሰበስብ እልፍ ነን። በልጆቿ ጉዳይ ተጠምዳ ለራሷ ነገር አንዲት ሰዓት ለሌላት፣ በተለይ ለሀገሬ እናት በዓመት አንዲት ቀን ሰይሞ እሷን ማሞገስ ዋጋዋን አያሰጣትም። ወይበው ጸዳል ያለበሱን፣ ደብዝዘው ያደመቁን፣ ፊደል ሳይቆጥሩ ተማሪ ቤት የሰደዱን፣ እንደ ባሪያ ሰርተው እንደ ንጉሥ ያኖሩን እናቶቻችን እናትነት በሰጣቸው ርኅራሄ ከራሳቸው ልጆች ባለፈ ለሌላውም እናቶች ናቸው። ብዙዎቻችን ዛሬ ከደረስንበት ስኬት ጀርባ እንደ መሰላል እየያዝናቸው እየረገጥናቸው ወደሆነ የህይወት ከፍታ ወጥተን ተገኝተናል። ታዲያ እነዚህ ዋጋ የከፈሉልን እናቶቻችን እርጅና ሲደቁሳቸው በልጅነት የተሸከመን ጀርባቸው ቢዝል አፈር ስበላ ብሎ ያጎረሰን መዳፍ ጊዜ ሲጥለው ዞረን ማናያቸውን ቤት ይቁጠረን። ለወግ ለማዕረግ መብቃታችን በእነሱ ትከሻ መሆኑን በመዘንጋት የምንመጻደቅባቸው ብዙ ነን። በልጅነታችን ቀሚሷን ይዘን በሄደችበት ሁሉ ለመከተል እንዳላለቀስን በእርጅና ዘመን እናትን መጠየቅ ዳገት ሲሆንብን እንገኛለን። የኔ እናት ነች፣ የኔ እናት ነች በማለት በልጅነት ከእህት ከወንድሞቻችን ጋር እንዳልተጣላን እርጅና ሲደቁሳቸው የኔ ኃላፊነት ብቻ አይደለም በማለት ጠብ የምንጭረውን ቤት ይቁጠረን። እናት የ9 ወር ቤት ብቻ አይደለችም። የእናቶቻችንን ልብ ከፍቶ ማየት ቢቻል ወልደው የማይገላገሉትን የልጅ ፍቅር ኃላፊነት ተሸክመዋል። ይህን ከመጤፍ ባለመቁጠር ልንጦራቸው የማንፈልግም አለን። በጣም የሚያስገርመኝ ታዲያ እርጅና ሲመጣ ውርስን ለመከፋፈል የእናቱን ሞት በጽኑ የሚፈልግ መኖሩ ነው። ታዲያ ይህንን አይነት አስተሳሰብና አመለካከት ሰንቆ የእናቱንና የልጆቹን እናት ፎቶ በመለጠፍ መልካም የእናቶች ቀን ማለት ከንቀት የተለየ ሌላ ትርጉም አይኖረውም። እንደሚታወቀው በሀገራችን መልካም የሚባሉ ነገሮች ሁሉ በእናት ይሰየማሉ። ለዚህም ሀገራችን በእናት መመሰሏ አንዷ ማሳያ ነው። ሀገር እናት ከሆነች እናትን መውደድ ውስጥ ሀገርን መውደድ አይደበዝዝም። ምክንያቱም ሀገር እናት ናትና። ሀገሬ ምን ሰራችልን ከሚል ጥያቄ በፊት እኔ ለሀገሬ ምን አደረግኩ ማለት ይቀድማል ባይ ነኝ። ሀገሩ ላይ የጥላቻ ንግግር እየዘራ እናቴን ወዳታለሁ ቢል ጥያቄ ማስነሳቱ አይቀሬ። በወንድሙ ላይ ቃታ እየሳበ ልጆቿን እኩል በምትወድ እናት ላይ እንዲህ ያደረግኩት ላንቺ ብዬ ነው ቢል ታዲያ እናትን የመውደድ ፍቅር የቱ ጋ ነው ማስባሉ አይቀርም። ለአንዱ ቤት ለቅሶ እየሸለሙ የእናትን ፍቅር ለማሳየት መጣር ግራ የሚያጋባ ነው። ድህነት ከደቆሰው መሶብ ላይ ያጎረሰችን የእናት ጓዳ ከመሙላት ይልቅ እሱኑ ለማጉደል ጉቦ ባደለበው ወፍራም መዳፍ ከድሃ ጉሮሮ ላይ የዕለት ጉርስ ለመንጠቅ እየሮጡ እናቴን ወዳታለሁ አይባልም። ሀገር እናት ናትና። ሀገርን ከእናት ነጥሎ በማየት ጉዞ ውስጥ ለሚሄድ የእናቶች ቀን ዕለቱን ለ social media ማድመቂያ አድርጎ ከማሳለፍ ባለፈ ጥቅም የለውም። ከዛም አለፍ ሲል ታዲያ ብዙ ዋጋ ለከፈለችለት ለልጆቹ እናት የሚገባትን ፍቅርና አክብሮት ሳያሳይ እናት በመሆን ውስጥ የአባትነትን በረከት የሸለመችውን ሚስቱን በሚገባ ያልተንከባከበና ያልወደደም መልካም የእናቶች ቀን ለማለት ሞራል አለው ማለት አይቻልም። ብዙ ዋጋ ከፍለውና ብዙ ፍላጎቶቻቸውን ወደ ጎን ትተው ብዙ የሆኑልን እናቶች እልፍ ናቸው። በድህነት ማቃችሁ ልጆቻችሁን እንቁ ያደረጋችሁ ውድ የሀገሬ እናቶች ከአንድ ቀን ባለፈ ገደብ የለሽ ክብር ይገባችኋል ስል የዛሬን በዚሁ ቋጨው። ናርዶስ አየለ ነበርኩ። ሰናይ ሳምንት ተመኘው።